ሰላም፣ እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኟቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።
የሩሃማን ጉዳይ በተመለከተ ከዚህ በፊት እንደምታውቁት በሰይፉ on EBS መጥታ ነበርና እንደዚህ ብላ ነበረ። በኩላሊት ህመም በጣም ረጅም ጊዜ ሰቃይ ነበረ። በጣም ተሰቃይቻለሁ እና አንድ መልካም ወጣት ሀብታሙ የሚባል ደግሞ የግል ሹፌር ነበርና በሱ በጎነት ወይም ደግሞ ጥሩነት ነው፣ መልካምነት ነው እኔ ኩላሊት ተሰጠኝና ከዛ በኋላ ተጋባን፣ ባለትዳር ነኝ፣ አሁን ከሱ ጋር እየኖርን ነው ብላ እንደምታወቀው በሰይፉ ኢቢኤስ ላይ ተናግራ ነበርና ከዛ በኋላ ደግሞ በአጭር ቪዲዮ በቲክቶክ መጥቶ ምን አለ ሀብታሙ ባል ልጅ ደግሞ፣ አይ አዎ በእርግጥ ሰጥቻታለሁ፣ አግዣታለሁ፣ እኛ አብረን የኖርነው 3 ወር ብቻ ነው፣ ለ3 ወር ብቻ ነው አብረን የኖርነው፣ ከ3 ወር በኋላ ጥላኝ ሄዳለች አለ። ከዛ በኋላ መጀመሪያ ስለሱ ጥሩነት በጎነትን ብዙዎቻችን በ social media ባለን ነገር ሁሉ በጣም ተገርመን ተደንቀን፣ ምን አይነት ሰው ነው፣ በዚህ አጋጣሚ እንደዚህ ሰው ነው የሚረዳ፣ ምን አይነት ሰው በጎ ሰው ነው፣ እንደዚህ ኩላሊቱን አሳልፎ ለዛው ለማያውቃት ሴት የሚሰጠው፣ ዘመዱ ያልሆነች ወይ ደግሞ ከዚህ በፊት አግብቷት ሚስቱ ያልነበረች፣ ከዛ በኋላ ነው የተጋቡ። እንግዲህ እነሱ እንደዚህ መስጠት ምን አይነት ጥሩ ሰው ነው በሚለው በጣም ተገርመን ነበርና ከዛ በኋላ ደግሞ የእሱን ቪዲዮ ካየን በኋላ ምን አለን? ምን አይነት የተረገመች ሴት ናት አሉላችሁ ነው። ምን አይነት የተረገመች ሴት ናት እቺ፣ እንዴት ኩላሊቱን ለእሷ ሰጥቷ እንደዚህ ተንከባክቧት ለእሷ መስዋዕትነት ከፍሎ እንደዚህ ተጎሳቁሎ ጤናውን አጥቶ እንዴት ትተዋለች ብለን ብዙዎቻችን ደግሞ እሱ ላይ እንትን ብለን ነበር። እንደገና ሌላ ቪዲዮ ደግሞ ሲሰራ በዛ ቪዲዮ ደግሞ ምንድነው፣ ሀብታሙ በገንዘብ ነው የሚሰራ። ከዚህ በፊትም እንደዚህ በኩላሊት ህመም የሚሰቃዩ ሰዎችን ያግዝ ነበር እና ገንዘብ ይቀበላል ለሚሰራው ነገር። ለእሷም ኩላሊቱን አሳልፎ ሰጥቶ ገንዘብ ተከፍሎት ነው እንጂ እሱ በራሱ ፍቃደኝነት ወይም ደግሞ በራሱ መውደድ ተነስቶ አይደለም፣ ከዛ አይደለም፣ እሱ ገንዘብ ተቀብሎ ነው የሰጣት የሚል ወሬ አሉባልታ መጣ። እንደገና ደግሞ እንግዲህ ብዙዎቻችን ያው እሷን ወቅሰናታል። እሱ እንደዚህ ኩላሊቱን ሰጥቷት እሷ እንዴት ነው እንደዛ እሱን ጥላ የምትሄደው፣ እንዴት እንደዛ ይደረጋል በሚል ብዙዎቻችን በ social media ምን አይነት የተረገመች ሰው ናት፣ ግን ውለታ ማታቅ ሴት ምናምን እያልን ብዙዎቻችን እንትን ብለናል አይደለ? እኔ በእርግጥ እኔ ራሱ ቪዲዮ ሰርቼ ነበርና እውነትም መስሎኝ ነበር። በሱ የተነሳ ነው እንግዲህ ዛሬ ነው I think ቲክቶክ ይሁን ፌስቡክ ላይ እንደዚህ ብላ ጽፋ ነበር አሉ። እናቴን አደራ አደራ ተከታተሉኝ፣ አደራ ሰጥቻችኋለሁ ምናምን ብላ መርዝ ጠጥታ ወደ ሆስፒታል ገባች የሚል ወሬ ተሰማና ይሄ እጅግ በጣም አሳዛኝ ነገር ነው። ያው የዚህ ነገር ምክንያት ደግሞ ምንድነው? እንግዲህ ያ ብዙዎቻችን ረገምናት፣ አልቻለችም። በቃ የሰውን ወሬ፣ የሰውን አሉባልታ፣ የሰውን ምላስ በቃ መቀበል መቋቋም ስላቃታት ነው። የሰው ልጅ በቃ በተለይ የኛ ህዝብ፣ የኢትዮጵያ ህዝብ እንዳለ ሰው የሆነ ነገር ስላ በቃ ሰማይ ስር ማስቀመጡ፣ እንደዚህ ወደ ላይ አውጥቶ እንደሱ አይነት ሰው እንደሱ አይነት ሰው የለችም ማለቱ፣ ከዛ ትንሽ ነገር ሲያገኝ ደግሞ እንደዛው እንደ ዱብዳ እንደዚህ ሰው ላይ መውረድ እና መጀመሪያ ለእሷ አዝነን እንትን ብለን እንደገና ደግሞ እሷ እንትን ስንል እሷ መቋቋም አቃታት። በቃ ለዛ ብላ ነው ይህንን በቃ ምድር ትታ ለመሄድ የወሰነችውና ለዛ ነው እንትን ያለችው። አሁን በእርግጥ ሆስፒታል ገብታለች። ያው በህይወት ምንም ታላለችም። እግዚአብሔር ደግሞ ከዛ ሁሉ ስቃይ አውጥቷት፣ በኩላሊት ህመም ስትሰቃይ ነበሩ። ከዛ ሁሉ ስቃይ አውጥቷት ለዚህ ከበቃች በኋላ ተመስገን ብለን ሳንጨርስ እንደገና ደግሞ አሁን ይሄ ሲሰማ ሆስፒታል ገብታለች እንደገና መርዝ ጠጥታ ምናምን ሲባል በጣም ይሄ አሳዛኝ ነገር ነውና ሁላችንም በቃ አንዳንድ ጊዜ ስለ ሰው በቃ አንገባበት፣ የማይመለከተን ነገር ውስጥ ባንገባ ይሻላል ብዬ ነው የማስበው። እና እኔ ራሱ ምናልባት ከዚህ በፊት የሰራሁት ቪዲዮ ላይ ካያችሁ ማለት ትችላላችሁ፣ እሱ ላይ መጥፎ ነገር ከተናገርኩ እውነት ነው ይቅርታ አድርግልኝ። በቃ እንደዚህ አይነት ነገር አይደገመኝም። በቃ አስፈላጊ አይደለም። ይሄው ለዚህ ምን እናገኛለን ከሷ? አሁን መጀመሪያ የእሷ ህይወት ነው አለ፣ የእሷ ውስጥ ህይወት ውስጥ ገብተን አሁን ደግሞ የሰው ህይወት ውስጥ ገብተን ማመሰቃቀል፣ ሰውን እረፍት ማሳጣት ከባድ ነገር ነው። እና ዋናው ነገር እንኳንም መጥፎ ነገር አልደረሰብሽም፣ እንኳንም ተረፍሽ፣ እንኳን ሆስፒታል ገባሽ፣ ፈጣሪ ቀሪ ዘመንሽን ባርክሽ፣ ከአንቺ ጋር ይሁን ነው የሚለው። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe አድርጉ ነው የምላችሁ። Thank you.